ዛሬ የምናየው ማንኛውንም ቋንቋ እንዴት ወደ አማርኛና አማርኛን ወደ ማንኛውም ቋንቋ እንዴት መቀየር እንደምንችል ነው። ይህ ሸድሆ ቻናል ነው። በየቀኑ አዳዲስ ቴክኖሎጂ ነክ ቪዲዮዎች እንለቃለን። ለእናንተ እንዲደርሳችሁ subscribe አድርጉ። ወደ ዛሬ ርዕስ ስመለስ ማንኛውም አይነት ፋይል ሊሆን ይችላል። በ Word የተጻፈ ፋይል ሊሆን ይችላል። በ Notepad የተጻፈ ሊሆን ይችላል። በ PDF format ም ሊሆን ይችላል። ወይም በራሳችሁ የምጽፏቸው text ኦች ሊሆኑ ይችላሉ። እነዚህን በአማርኛ የተጻፉ ቃላቶች እንዴት ነው ወደ የምፈልገው ቋንቋ መቀየር የምችለው? ከፈለኩ ወደ እንግሊዘኛ፣ ከፈለኩ ደግሞ ወደ ጀርመንኛ እንዴት ነው መቀየር የምችለው የሚለውን ነው ዛሬ የምናየው። እስከ መጨረሻው አብራችሁን ሁኑ። መልካም ጊዜ። መጀመሪያ Google Chrome ካላችሁ Google Chrome፣ Google Chrome ከሌላችሁ ሌሎች browser ኦችን መጠቀም ትችላላችሁ። እኔ Google Chrome አለኝ። Google Chrome ን ከፍታለሁኝ። ከዛ ምን ብዬ ጽፋለሁኝ? www.google.com። ከዛ google.com ላይ ከገባ በኋላ Google Translate የሚለውን እጽፋለሁ ማለት ነው። Google Translate ብዬ ስጽፍ ራሱ ታች ላይ እንደ ሳጀሽን ያመጣልኛል። Enter አለው ማለት ነው። Google Translate ብዬ enter አለው። ከዛ እዚህ ጋር Google Translate translate.google.com የምትለውን መጀመሪያ ላይ የምትመጣልኝን link እጫናለሁኝ ማለት ነው። ከዛ ልክ እሷን ስጫናት እዚህ ጋር የምታዩት interface ይመጣልኛል ማለት ነው። ስለዚህ እዚህ ጋር ያለው interface አንድ በአንድ ቀስ እያደረኩ ላስረዳችሁ እሞክራለሁ። እዚህ ጋር የምታዩት መጀመሪያ የምትከቱት text ወይም ጽሁፍ ማለት ነው። እዚህ ጋር ደግሞ የሚመጣ output ወይም እዚህ የጻፋችሁ ጽሁፍ የሚመጣላችሁ መልሱ እዚህ ጋር ነው ማለት ነው። በሁለት አይነት መንገድ text ኣችሁን ማስገባት ትችላላችሁ። የመጀመሪያው እዚህ ጋር እንደምታዩት text የሚለው ሲሆን በሁለተኛው ደግሞ document የሚለው ነው። ይሄ የመጀመሪያው text የሚለው የምትፈልጉትን አይነት ቃል ማስገባት ትችላላችሁ። ጽሁፍ እዚህ ጋር ትጽፋላችሁ፣ የምትፈልጉትን ጽሁፍ እዚህ ጋር መልሶ ይመጣላችኋል ማለት ነው። ሁለተኛው ደግሞ document ወይም PDF ሊሆን ይችላል፣ Word document ሊኖራችሁ ይችላል፣ PowerPoint ሊኖራችሁ ይችላል። የምትፈልጉትን ከኮምፒውተራችሁ browse አድርጋችሁ አምጥታችሁ የምታስገቡበትና የሚቀየርላችሁ ነው። በመጀመሪያ የምናየው text ን ወይም ቃላትን እንዴት መቀየር እንደምንችል ነው። እንግዲህ text ን በሁለት አይነት መንገድ ማስገባት እንችላለን። የመጀመሪያው ቀጥታ በመጻፍ ነው፣ እዚህ ጋር በመጻፍ። ሁለተኛ ደግሞ እዚህ ጋር መተን በእጃችን መጻፍ፣ እዛው ላይ በእጅ መጻፍ ያለው በእጅ በመጻፍ ነው። ስለዚህ መጀመሪያ ይሄን ከማድረጋችን በፊት እዚህ ጋር ያሉትን ቃላት እንመርጣለን። ምን አይነት እዚህ ጋር ያለው የምንከተው ቃል ምን አይነት እንደሆነ እንመርጣለን ማለት ነው። ስለዚህ እዚህ ጋር Amharic አለ፣ እንግሊዘኛ አለ፣ የምትፈልጉትን አይነት በጣም እጅግ በጣም ብዙ ቋንቋዎች አሉ። እዚህ እስከታች ድረስ የምታያቸው እኔ አማርኛ ነው የምፈልገው። ስለዚህ አማርኛ የሚለው ነካለሁ ማለት ነው። ከዛ እዚህ ጋር ደግሞ ወደ ምን አይነት ቋንቋ ነው መቀየር የምፈልገው፣ ያለኝን መቀየር የምፈልገው ወደ ምን አይነት ነው የሚለውን እዚህ ጋር ትነኩና ትመርጣላችሁ ማለት ነው። ከዛ እሱን ከመረጣችሁ በኋላ እዚህ ጋር ለምሳሌ አሁን ብዬ ልጻፍ፣ በአማርኛ አሁን ብዬ ልጻፍ። አሁን አያችሁት፣ እዚህ ጋር መልሱ right now ብሎ መልስ ያመጣልኛል ማለት ነው። አይ እኔ እንደዚህ ማስገባት አልፈልግም፣ በእጅ ጽሁፍ ነው ማስገባት የምፈልገው ካላችሁ እዚች ጋር የምትታየውን ትነካላችሁ። ከዛ እዚህ ጋር Amharic handwrite የሚል አለ። እሱን ከነካችሁ በኋላ ትጽፋላችሁ ማለት ነው። ይሄን ላጥፈው መጀመሪያ፣ ከዛ ልጻፍ እዚህ ጋር አሁን ብዬ ልጻፍ። አሁን እዚህ ጋር ታዩታላችሁ። የትኛው ነው ለእናንተ የሚመጥነው የሚለውን አሁን የሚላለ እዚህ ጋር አሁን የሚለውን ነው። ስለዚህ መልሱ right now ብሎ ያመጣልኛል ማለት ነው። ስለዚህ በፈለጋችሁት ቋንቋ አስገብታችሁ መቀየር ትችላላችሁ ማለት ነው። ይሄ የመጀመሪያው መንገድ ነው፣ በ text አስገብታችሁ መቀየር ለምትፈልጉ ማለት ነው። አይ እንግሊዘኛ ነው ማስገባት የምፈልገውም ካላችሁ ለምሳሌ true የሚለውን ቢሆን እውነት ወደሚል ይቀይርልኛል ማለት ነው። እውነት ወይም እዚህ ጋር በእንግሊዝኛ ያላችሁ ወደ ፈለጋችሁት መቀየር ትችላላችሁ። እሱ እንዴት አድርጋችሁ Word document ከሆነስ እንዴት አድርገን ማስገባት እንደምንችልና መቀየር እንደምንችል እናያለን ማለት ነው። ማንኛውም አይነት Word document እዚህ ጋር የምታያቸው በ document ሊሆን ይችላል፣ በ Word document ሊሆን ይችላል፣ በ PDF ሊሆን ይችላል፣ በ PowerPoint ሊሆን ይችላል።
በፈለጋችሁት እዚህ ጋር የምታያቸው አይነት በ text ሊሆን ይችላል፣ notepad ላይ ጽፋችሁ ሊሆን ይችላል። ስለዚህ እሱን አስገብታችሁ እንዴት አድርጋችሁ ነው ወደምትፈልጉ ቋንቋ መቀየር የምትችሉት የሚለው እናያለን ማለት ነው። ስለዚህ እዚህ ጋር browse your computer የሚል በሰማያዊ የተከበበ ይታያችኋል። ስለዚህ እሱን እነካዋለሁ ማለት ነው። So የምፈልገውን ከዛ አስገባለሁ ማለት ነው። ይህን ከማድረግ በፊት አንድ Word document create እናድርግና እንስራ። ለምሳሌ አዲስ እዚህ ጋር አንድ Word document create እናድርግና አሁን እናንተ እያያችሁኝ create ላድርግ። ከዛ ለምሳሌ እዚህ ጋር ምን ብዬ ልጻፍ? እዚህ አካባቢ መኖር እፈልጋለሁ። ከዛ save ላድርገው። Save ካረኩ በኋላ ልዝጋው። ከዛ ከዘጋው በኋላ እዚህ ጋር ይመጣልኛል ማለት ነው። ስለዚህ እዚህ ጋር browse your computer የሚለውን ነካዋለሁኝ። ከዛ ያለበት የት ጋር እንዳለ ሂጄ እመርጣለሁ ማለት ነው። እዚህ ጋር አለ። ስለዚህ እሱን ቅድም እንትን ያልኩ create ያደረኩት ነው፣ እሱን እመርጣለሁ ማለት ነው። ከዛ እዚህ ጋር translate የምትላለች። Translate ማለት መቀየር ማለት ነው። ስለዚህ እዚህ ጋር አማርኛ ነው፣ አዎ አማርኛ ነው። እዚህ ጋር እንግሊዝኛ ነው። ይሄን check አደርጋለሁ። ከዛ translate የሚለውን ስነካው I want to live in this place የሚል አለ። ስለዚህ ይሄ ከዛኛው ጋር Word ጋር አንድ አይነት ነው የሚለውን check ማለት ትችላላችሁ። በጣም በጣም ትክክለኛ በስነ ስርዓት የሚሰራ ነው ማለት ነው። ስለዚህ በዚህ መልክ Word ም ሆነ PowerPoint ም PDF ም ቢሆን መቀየር ትችላላችሁ ማለት ነው። ቪዲዮ ከተመቻችሁ like አድርጉት። በየቀኑ አዳዲስ የቴክኖሎጂ ቪዲዮዎች እንዲደርሷችሁ subscribe የሚለውን button ተጫኑ። መልካም ጊዜ።